የምዕራፍ 8 ክፍል 1ን እይታ ስንጀምር እነ ዴመን እንዴት ከዛ ክፍል ሊወጡ እንደቻሉ ግራ ገብቷቸው አላሪክ ሁለት ሰዎችን በመቅጠርና ዋሻውን እያስመረመረው ነበር። እነሱም ለቀናቶች ያክል በዚህ ዋሻ ውስጥ ሌላ መንገድ ካለ ማፈላለግ ይጀምሩና አንድ ነገር ላይ ይደርሳሉ። ይህም ነገር በአይናቸው ሲመለከቱት ዋሻ የመሰለ ነገር ግን አይናቸውን በጨርቅ ሸፍነውት ሳይመለከቱ በእጃቸው ብቻ እየዳሰሱ ዋሻውን እየነኩት ቢጓዙ ሲመለከቱት ግንብ ቢመስልም ነገር ግን መንገድ መሆኑን ያውቃሉ። አላሪክም በዚህ ነገር ግራ በመጋባት ሶስቱም አይናቸውን ተሸፍነው በዛ ቦታ ያልፋሉ። ከዛም አይናቸው ላይ ያለውን ጨርቅ በማውለቅ ጉዟቸውን ሲጀምሩ ውስጥ ለውስጥ አንድ በርና ብዙ ወርቆችና ጥንታዊ ቅርሳ ቅርሶችን ይመለከታሉ። በሌላ በኩል ዴመንና ኤንዞ ደግሞ አንድ ክፍል ውስጥ በሚገኝ በደም ከተሞላ ጉድጓድ ውስጥ ሰውነታቸውን እየከተቱ ያሰቃዩቸዋል። እናም ለቀናቶች ያክል ይህንን ነገር እያደረጉት ስለቆዩ ኤንዞ ለዴመን እንደሰለቸውና ወደ ጉድጓድ ውስጥ እየተመለከተ አይበቃውም ወይ መቼ ነው ይህ ነገር የሚያበቃው በማለት መጮህ ጀመረ። ዴመን ግን ኤንዞንም ሳይቀር ገፍትሮ ወደ ደም ውስጥ ይከተዋል። በዚህ ጊዜ ከዚህ ቀደም የ alien የመሰለው እጅ ፊቱን እንደያዘው አሁንም በተመሳሳይ መልኩ የኤንዞን ፊት ሲይዘው ኤንዞ መሰቃየትና መጮህ ይጀምራል። እናም ይሄ ፍጥረት ሌሎቹን ሰዎች ውስጥ ላይ የሚገላቸው ቢሆንም ነገር ግን አሁን ላይ ኤንዞን የእሱ አገልጋይ ስለሆነ ከውሃ ውስጥ ምንም ነገር ሳይደርስበት እንዲወጣ አደረገው። የአላሪክን ልጆች እንድትጠብቅ የተቀጠረችው ሞግዚት ደግሞ ለካሮላይን ትደውልላትና ለአላሪክ ስልክ ብትደውልለትም ሊያነሳላት እንዳልቻለ እናም ያለበትን ቦታ ታውቂያለሽ ወይ በማለት ጠየቀቻት። እሷም ቀን ላይ በስልክ አውርተው እንደነበር ነገር ግን አሁን እንደማታውቅና ላጣራልሽ ካልሆነ በማለት ስትነግራት ሞግዚቷ እቤት ውስጥ ኮሽታ ትሰማና ወደዚህ ቤት የሆነ ሰው ሳይገባ አይቀርም በማለት ትነግራታለች። ካሮላይንም ልጆቿ ላይ ጉዳት እንዲደርስባት ስላልፈለገች በአፋጣኝ ካለችበት በመውጣት ወደ ቤት ጉዞዋን ጀመረች። እናም ሞግዚቷ እየተፈጠረ ያለው ነገር ግራ እየገባት እያለ ኢቬት የተባለችዋ የአሌክስ እህት ቢላ በመያዝ ወደ እሷ ጋር ትመጣና ምንም ሳትራራላት ታጠቃታለች። ከዛም በየክፍሉ እየተዘዋወረች ህፃናቶቹ ያሉበትን ቦታ ማፈላለግ ጀመረች። ነገር ግን ህፃናቶቹ ሞግዚቷ ስትጮህ ስለሰሙ ፈርተው የልብስ መደርደሪያ ቁምሳጥን ውስጥ ተደብቀው ነበር። ኢቬትም የህፃናቶቹን ጫጫታ በመስማት ወደ ቁምሳጥኑ ጋር መጠጋት ጀመረች። ነገር ግን ገና ልከፍተው ስትል ካሮላይን ከኋላዋ በመምጣት አጥቅታ ራሷን እንድትስት ታደርጋታለች። ከዛም ቁምሳጥኑን ከፍታ ልጆቿ ሰላም መሆናቸውን ካረጋገጠች በኋላ ከዚህ ቦታ እንዳይወጡ አስጠንቅቃቸው እሷ ወደ ሞግዚቷ ጋር በመሄድ ቫምፒር ስለሆነች ደሟን አጠጥታት ቶሎ እንድታገግም ታደርጋታለች። ስቴቨን ደግሞ በየቀኑ ሰዎች እየጠፉ ስለሆነ ፖሊሶችን በመጠቀም የዴመንን አድራሻ እንዴትም ብሎ ማጣራት ቻለ። ከዛም የደም ጉድጓድ ወዳለበት ቦታ ይሄዳል። ከዛም ወደ ውስጥ እንደገባ ዴመን ያንን ቦታ እያጸዳው ነበር። ስቴቨንም እዚህ ምን እየሰራ ነው በማለት ሲጠይቀው መጥፎ ስራ የሚሰሩ ሰዎችን እየገደለ እንደሆነና በወንድሙ መኩራት እንዳለበት ይነግረዋል። ካሮላይን ደግሞ ሞግዚቷን የተፈጠረውን ነገር በሙሉ እንድትረሳው ካናዘዘቻት በኋላ ኢቬትን ከወንበሩ ጋር በማሰር ለምንድነው ልጆቼን ልትገይ የሞከርሽው በማለት ትጠይቃታለች። ኢቬትም የተዘጋው ክፍል በር የተከፈተው በሕፃናቶቹ ኃይል እንደሆነና መከፈት እንዳልነበረበት ነገረቻት። በዚህ ጊዜ ካሮላይን ውስጥ ላይ ያለው ምንድን ነው በማለት መረጃ ለማፈላለግ መሞከር ጀመረች። ኢቬት ግን እውነታውን ላለመናገር ስትል የራሷን ምላስ በጥርሷ ነክሳ ትቆርጠዋለች። ወደ እነ ስቴቨን ጋር ስንመለስ ቦኒም ኤንዞን ማግኘት ስለምትፈልግ እሷም ተከትለው እነ ዴመን ወዳሉበት ቦታ ትገባለች። ነገር ግን ገና ወደ ውስጥ እንደገባች ዴመን ከኋላዋ በመምጣት ይይዛትና ኤንዞ ለስቴቨን ቦኒ ላይ ጉዳት እንዳይደርስ ከፈለገ አሁኑኑ ከዚህ መሄድ እንዳለበት እንዲሁም ከዚህ በኋላ ስለ እነሱ ማጣራታቸውን ትተው የራሳቸውን ሕይወት መቀጠል እንዳለባቸው ይነግረዋል። ቦኒም በኤንዞ ላይ ተስፋ በመቁረጥ ከስቴቨን ጋር በመሆን ወደ ውጭ ይወጣሉ። ነገር ግን ቦኒ ወደ ቤቷ ከተመለሰች በኋላ እስከ ዛሬ ድረስ እነ ዴመን ጥቃት ያደረሱባቸው ሰዎች ሰውነት ላይ ፖሊሶቹ ምርመራ ሲያደርጉና ፎቶ ሲያነሱ ያገኟቸውን ማስረጃዎች መመልከት ጀመረች። ከዛም ኤንዞ አሁን የሚያደርጉትን ነገር በግልጽ ባይሆንም ነገር ግን በእያንዳንዱ ሬሳ ላይ ማስረጃ እየተወና እነ ቦኒ ያንን ነገር መርምረው እንዲደርሱበት ፍንጭ እየሰጣቸው ነበር። በዚህ ጊዜ ቦኒ ኤንዞ በሷ ላይ ተስፋ እንዳልቆረጠና ከዚህ ቦታ ለመውጣት የቻለውን ያክል እያደረገ መሆኑ ይገባታል። ዴመንና ኤንዞ ደግሞ የሚበቃውን ያክል ሰው ወደዛ የደም ጉድጓድ ውስጥ ስለከተቱ ሲብል የተባለች ሴት ከጉድጓድ ውስጥ ትወጣለች። እናም ሲብል በቀጣዩ ቀን ላይ ኤንዞን እየተጠራጠረችው ስለነበር እያስጨነቀ ያለው ነገርና ምን እያሰበ እንደሆነ ለማወቅ እጆቿን በጭንቅላቱ ላይ ስታደርግ ያሰበው ነገር በሙሉ ለሷ ልክ እንደ ምናብ ሆኖ ይታያታል። እናም ሲብል ኤንዞ ስለ ሴራ እያሰበ መሆኑ ይገባታል። ከዛም ስለዚች ልጅ ልታጣራ ፈልጋ ከዴመን ጋር በመሆን ሴራን ይዘውላት እንዲመጡ ትልከዋለች። ኤንዞና ዴመንም ሴራ ወደምትማርበት ዩኒቨርሲቲ በመሄድ ቁጭ ብሎ መጠባበቅ ጀመሩ። ከደቂቆችም በኋላ ሴራ ወደ እነሱ ጋር ትመጣለች።
እናም ከዚህ ቀደም ኤንዞን የምታውቀው ቢሆንም ኤንዞ ግን ስለ ቤተሰቦቿ ገዳይ ሁሉንም እውነታ ስለነገራት አስቀድሞ ይሄ ዴመን ሳልቫቶር ነው በማለት ይነግራታል። እሷም የቤተሰቦቿ ገዳይ መሆኑን ስለምታውቅ ቨርቬን ይዛ ስለነበር ራሱን እንዲስት ታደርገዋለች። ከዛም አንደኛው ክፍል ከዘጉበት በኋላ ኤንዞ ከሴራ ጋር ወደ ቤቱ ይሄዳሉ። ነገር ግን ገና ወደ ውስጥ እንደገቡ ካርሎይን፣ ስቴቨን እና ቦኒም እዛ ነበሩ። ምክንያቱም ኤንዞ አስቀድሞ ለቦኒ ስለ ሴራ አንዳንድ ፍንጮችን ስለሰጣት ነበር። አላሪክ ደግሞ ከረዳቱ ጋር በመሆን ስለዛ ዋሻና እነ ዴመን ስላሉበት ነገር ለማጣራት እየሞከረ ነበር። እናም በአንድ መጽሐፍ ላይ የተለየ ቅርጽ ያለው ስዕል ይመለከታል። ከዛም ለረዳቱ ሲያሳያት ይህንን ስዕል ከዚህ ቀደም ተመልክታው እንደምታውቅና ንቅሳቱ ራሱ በሆዷ ላይ እንዳለ በመናገር ታሳየዋለች። ከዛም እንዴት እንደተፈጠረ መናገር ትጀምርና ከጥቂት ዓመታቶች በፊት ከፓርቲ በመውጣት ከጓደኛዋ ጋር እየተጓዘች እንደነበር እናም ጠጥታ ስለነበር የመኪና አደጋ ያጋጥማትና ስትነቃ እራሷን ጫጫታና ውካታ በበዛበት በአጭሩ ሲኦል የመሰለ ቦታ ላይ እንደነቃችና ይህንን ምልክት እዛ እየተመለከተችው እንደነበር እንዲሁም በዶክተሮች እርዳታ ወደ ህይወት ተመልሳ ስትመጣ ሰውነቷ ላይ ንቅሳቱ እንደነበርና አብሯት በመኪና ውስጥ እየሄደ የነበረው ጓደኛዋም ህይወቱ እንዳለፈ እንዳወቀች ትነግረዋለች። በሌላ በኩል ኤንዞና ቦኒ ጉዟቸውን ይጀምሩና ስቴቨን ደግሞ ከሴራ ጋር እዛው ቤት ውስጥ ቀርተው መነጋገር ይጀምራሉ። እናም ኤንዞ ለቦኒ ሲብልን መጋፈጥ እንደማይችል፣ እሷ በጣም ኃይለኛ እንደሆነችና ግዴታ እዚሁ ቀርቶ እሷን የሚጋፈጥበትን መንገድ ማሰብ እንዳለበት ይነግራታል። ቦኒ ግን ከዚህ በላይ ከእሷ ርቆና ሰዎችን ህይወት እያጠፋ እንዲኖር ስላልፈለገች የቨርቬን ማደንዘዣ ወግታው ጉዞዋን ትጀምራለች። በሌላ በኩል ስቴቨንና ሴራ እየተነጋገሩ እያለ ዴመን ነቅቶ ወደ እነሱ ጋር በመምጣት ሳታስበው ሴራህን ሊገላት ከኋላ ይዛታል። ስቴቨንም እሷ ማለት ብቸኛ የቀረቻቸው ዘመድ እንደሆነችና የነዛክ ልጅ እንደሆነች እንዲሁም እንዳይገላት በማለት መማፀን ጀመረ። ዴመን ግን ጭራሽ ሊሰማው አልቻለም ነበር። በዚህ ጊዜ ስቴቨን ለእሱና እስከ ዛሬ ላሳለፏቸው ጊዜያቶች እንዲሁም ለኤሌና ሲል እንዳይገላት ጠየቀው። በዚህ ጊዜ ዴመን ለኤሌና ስላለው ብቻ ልጅቷን ይለቃትና በፍጥነት ከዚህ ቦታ ሄደሽ አምልጪ በማለት ይነግራታል። ሴራህም እንደተባለችው ልታደርግ ገና የክፍሉን በር እንደከፈተችው ሳታስበው ከፊት ለፊቷ ሲብል በመምጣት የያዘችውን ቢላ ሆዷ ላይ ሰክታባት ወደ መሬት ላይ ትጥላታለች። ወደነ ኤንዞ ጋር ስንመለስ ኤንዞ ራሱን ስቶ ስለነበር ሲነቃ ቦኒ ይዛው ከከተማ ለመውጣት እየተጓዘች ነበር። ነገር ግን ከባድ የህመም ስሜትና እየነሰረው ይመጣል። ቦኒ ምን እየተፈጠረ እንደሆነ ስትጠይቀው መኪናውን በአፋጣኝ እንድታቆመውና ወደ ኋላ ተመልሰው መሄድ እንዳለባቸው እንዲሁም እንደዚህ እየሆነ ያለው ሲብል ስለተቆጣጠረችው እንደሆነና ካልፈቀደችለት በስተቀር ከእሷ መቼም ቢሆን ርቆ መኖር እንደማይችልና አሁኑኑ መመለስ እንዳለበት ይነግራታል። ቦኒም ትቷት እንዳይሄድ የቻለችውን ያክል ማድረግ ጀመረች። ኤንዞም እሷን ቢያፈቅራትም ነገር ግን እንደዚህ እየሆነ ያለው ሲብል እጆቿን በጭንቅላቱ ላይ ካደረገች የሚያስበውን ነገር በሙሉ መመልከት እንደምትችልና ስለ አንቺ እያሰብኩ መሆኑን ካወቀች ቀጥታ ወደ አንቺ ጋር መጥታ ነው የምትገልሽ ይላታል። እናም አውቆ ስለ ሴራ ሳልቫቶር ያሰበው እሷን ነፃ ለማውጣት አስቦ እንደሆነም ይነግራታል። ሲብል ደግሞ ሴራን ስላጠቃቻት ስቴቨን ተናዶባት ቀጥታ ወደ እሷ ጋር በመሄድ አንገቷን ቀጭቶ ወደ መሬት ላይ ይጥላታል። ከዛም ሴራህን ሊያድናት ሲል ሳያስበው ከኋላ ሲብል በድጋሚ በመነሳት ከዚህ ቦታ እንዳይንቀሳቀስ ትነግረዋለች። ስቴቨንም ልክ እንደተባለው እዛው ደርቆ ይቀራል። ከዛም ወደዚህ ከመምጣቷ በፊት ውጭ ላይ ሆና የሚነጋገሩትን ነገር እየሰማች እንደነበርና ዴመን ሴራህን መግደል እየቻለ ነገር ግን ስቴቨን በኤሌና ሲለምነው ሀሳቡን የቀየረው ለምንድን ነው በማለት እጆቿን በዴመን ጭንቅላት ላይ ስታደርግ ዴመንና ኤሌና ከዚህ ቀደም ያሳለፉት ነገር እንዲሁም ዴመን ለኤሌና ብሎ ያላደረገው ነገር እንደሌለ ይገባታል። ከዛም ሁል ጊዜ ለእሷ ታማኝ በመሆን እንዲታዘዝላት ፈልጋ መጀመሪያ ጊዜ ዴመንና ኤሌና እየተዋወቁ የነበረበት ቦታ ላይ በኤሌና ፋንታ እራሷን ትተካና ዴመን ኤሌናን ረስቷት ስለ እሷ ብቻ እንዲያስብ ታደርገዋለች። ከዛም ስቴቨንን ከዚህ ቦታ መንቀሳቀስ የሚችለው ከጥቂት ሰዓታት በኋላ እንደሆነና በዛ ጊዜ ደግሞ የሴራ ሕይወት እንደሚያልፍ እናም እዚህ ቁጭ ብለህ ተሰናበታት በማለት ትታው ከዴመን ጋር ከዛ ክፍል ለቃ ትወጣለች። ከዛም ከሰዓታቶች በኋላ ኤንዞ ምንም ነገር እንዳልተፈጠረ ተመልሶ ወደ እነሱ ጋር ይሄዳል። በዚህ ጊዜ ሲብል እጇን በጭንቅላቱ ላይ በማድረግ ዛሬ ያደረገውን ነገር በሙሉ ትመለከትና ቦኒን እንደሚያፈቅራት ትረዳለች። ከዛም ልክ እንደ ስቴቨን እሱንም ልትቆጣጠረው ብትፈልግም ነገር ግን ልትመለከት የቻለችው ዛሬ ያሳለፉትን እንጂ ከዚህ ቀደም ከቦኒ ጋር የተፈጠረውን ነገር አልነበረም። በዚህም ምክንያት ልክ ዴመንና ኤሌና ለመጀመሪያ ጊዜ የተተዋወቁበትን ጊዜ ተጠቅማ ዴመን እንደተቆጣጠረችው ከቦኒና ከኤንዞ አይምሮ ሊጠፋ የማይችልና ሁለቱ ያሳለፉትን አሪፍ የፍቅር ጊዜ ማፈላለግ ጀመረች። ነገር ግን ልታገኝ ስላልቻለች የዴመን ጭንቅላት ላይ እጇን በማድረግ የቦኒና የዴመንን ግንኙነት ማጣራት ጀመረች።
ከዛም መጀመሪያ ላይ ሁለቱም እንደሚጠላሉ፣ ነገር ግን ከጊዜያት በኋላ ለ4 ወራቶች ያክል ብቻቸውን እዛ ዓለም ላይ ሲያሳልፉ ሁለቱም ምርጥ ጓደኛሞች እንደሆኑና ቦኒ ማለት ዴመንና ኤንዞን ሁለቱንም በኩል አይን የምታያቸው እንደሆነ ትረዳለች። በመቀጠልም የካሜራው ትዕይንቶች ከጥቂት ሰዓታቶች በኋላ ሲብል ወደ ካርሎይንና ወደ ቦኒ ጋር ትሄዳለች። ከዛም ለቦኒ አንዳቸው እስኪሞቱ ድረስ ዴመንና ኤንዞን እንዲጣሉ እንዳዘዘቻቸው፣ እናም አንቺ የሁለቱንም ሕይወት ለማትረፍ ከፈለግሽ እነሱ ጋር ሄደሽ ግዴታ ከሁለቱ አንዳቸውን መምረጥ አለብሽ ትላታለች። አላሪክ ደግሞ እዛ ዋሻ ውስጥ ካገኛቸው እቃዎች መካከል አንዳንዶቹን እየተመለከተ እያለ በአንደኛው እቃ ላይ የረዳቱ ሆድ ላይ ያለው አይነት ንቅሳት ኖሮበት ያየዋል። ከዛም እቤት ውስጥ አስቀምጠው ስለነበር እንደ ድንገት ልጆቹ አንስተውት ይመለከታል። አላሪክም እንዲያስቀምጡት ጮክ ብሎ ሲነግራቸው ደንግጠው ይለቁትና ከመሬቱ ጋር ሲጋጭ የተለየ ድምፅ ማውጣት ጀምሮ ለአላሪክ ባይሰማውም ነገር ግን ሕፃናቶቹ እየጮሁ ጆሯቸውን ይይዛሉ። አላሪክም ቢላውን በአንድ ጊዜ ከመሬቱ ላይ ሲያነሳው መሳሪያው ለሕፃናቶቹ መሰማቱን ያቆማል። ኤንዞና ዴመን ደግሞ እየጣሉ ስለነበር ስቴቨን ሁለቱም እንዳይጎዱ አስቦ በመሃላቸው በመግባትና በቻለው አቅም እነሱን ለማገላገል እየሞከረ ነበር። ኤንዞም እንጨት በማንሳት ዴመንን ሆዱ ላይ ወግቶ ሊገለው ሲል ስቴቨን ገፍትሮ ወደ መሬቱ ላይ ጥለውና ኤንዞን ገሎ ለማስቆም መታገል ጀመረ። ነገር ግን ወዲያውኑ ካርሎይን ወደ እነሱ ጋር በመምጣት ይህንን እንዲያደርግ እንደማትፈቅድለትና ካደረገው እንኳን ቦኒ መቼም ይቅርታ እንደማታደርግለት ትነግረዋለች። ነገር ግን ወዲያውኑ ዴመን የካርሎይን አንገት በመቅጨት ራሷን እንድትስት ያደርጋታል። በተመሳሳይ መልኩ ኤንዞም የስቴፈንን አንገት ይቀጭና ራሱ እንዲስት ካደረገው በኋላ በሲብል አማካኝነት ስለታዘዙ መጣላታቸውን ይቀጥላሉ። ዴመንም ኤንዞን ገልብጦ በመጣል ከሰውነቱ ውስጥ ልቡን ለማውጣት እየታገለ እያለ ቦኒ ትመጣና ለዴመን እንዲያቆም መናገር ጀመረች። እሱ ግን ሊሰማት እንኳን ፈቃደኛ አልነበረም። ሲብልም ለቦኒ ግዴታ አንዳቸውን መምረጥ እንዳለባትና በአፋጣኝ እንድትመርጥ ትነግራታለች። ቦኒም ሌላ ምንም አይነት አማራጭ ስለሌላት ኤንዞን መርጫለሁ በማለት ተናገረች። በዚህ ጊዜ ዴመን ኤንዞን የመግደል ሀሳቡን ያቆማል። ሲብልም ፈገግ እያለች ወደ ኤንዞ ጋር በመጠጋት አሁኑኑ ሰዋዊነቱን አጥፍቶ እሱ ያለችውን ነገር ለማድረግ ዝግጁ ካልሆነ ዴመን ቦኒን እንዲገላት ነው የማደርገው በማለት ትነግረዋለች። ኤንዞም ሌላ ምንም አይነት አማራጭ ስለሌለው ቦኒን እንደሚወዳት ይነግራትና እዛው ሰዋዊነቱን ያጠፋዋል። እናም ኤንዞ ሲብል ያለችውን ነገር በሙሉ ቢያደርግም ሲብል ግን ሀሳቧን እንደቀየረችና ለኤንዞ ቦኒ ብትሞት ትከፋለህ ወይ በማለት ጠየቀችው። እሱም ሰዋዊነቱን ስላጠፋው ምንም እንደማይመስል ይነግራታል። በዚህ ጊዜ ለቦኒ 10 እንደምትቆጥርላትና በቻለችው አቅም ከዚህ ቦታ ለማምለጥ መሮጥ እንዳለባት፣ ነገር ግን ዴመን ከደረሰባት ምንም ሳይራራልሽ ይገልሻል በማለት ትነግራታለች። ይህንንም ብላት መቁጠር ስትጀምር ቦኒ በአፋጣኝ ከዛ ቦታ በመውጣት መሮጥ ጀመረች። ነገር ግን ከ10ሩ ሰከንዶች በኋላ ዴመን መሮጥ ይጀምርና በቀላሉ ይደርስባታል። ወዲያውኑም አላሪክ በመኪና ወደ እነሱ ጋር በመምጣት ዴመንን ገጭቶ ራሱን እንዲስት አደረገው። ሲብልና ኤንዞም አላሪክን ለማጥቃት ወደ እሱ ጋር እየተጠጉ እያለ አላሪክ የተለየውን ቢላ ይዞት መጥቶ ስለነበር ከመኪናው ጋር ሲያጋጨው ለሌሎቹ ባይሰማም ነገር ግን ሲብል ከባድ ህመም እየተሰማት ይመጣና ጆሮዋን ይዛ ወደ መሬት ላይ ትወድቃለች። ስቴቨንም ቢሆን ከኤንዞ ኋላ በመምጣት አንገቱን ቀጭቶ ራሱን እንዲስት ያደርገዋል። በክፍል 1 የመጨረሻዎቹ ትዕይንቶች ላይ እነ ስቴቨን ሲብልን በመስታወት ወደ ተዘጋ ክፍል አስገብተዋትና እሷም ውስጥ ላይ ሆና ዴመን ስለ ኤሌና ሳይሆን ስለ ራሷ እንዲያስብ እያደረገችው ራሱን መቆጣጠር እየከበደው ነበር። እናም በዚህ ምክንያት ዴመን የሚያጠቃውን ሰው ፈልጎ መሀል አስፋልት ላይ ይተኛል። እንደ ድንገትም ታይለር በመኪና በዛ አስፋልት ላይ እየተጓዘ ስለነበር ዴመን አስፋልቱ ላይ መተኛቱን ይመለከታል። ዴመንም ወደ እሱ ጋር የመጣው ታይለር መሆኑን ሲመለከት እሱን ላለማጥቃት ትቶት ሊሄድ ሞክሮ ነበር። ነገር ግን ሲብል የተዘጋባት ክፍል ውስጥ ሆና የዴመን አይምሮ ላይ ሁካታና ጩኸት እንዲፈጠር ታደርጋለች። በዚህም ምክንያት ዴመን ቀጥታ ወደ ቫምፒርነት ተቀይሮ ታይለርን ሲያጠቃው ተመልክተን ክፍል 1ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 2 እስከምንገናኝ ድረስ ቸር ሰንብቱ።